የነቢያችን ንግስታቴ፣ የነቢያችን መከበር፣ የነቢያችን መወደድ እዛ ዓለም ላይ አልዘለቀም። ገና የቂያም ቀን ነው ጉድ የሚታየው። أنا سيد ولد آدم، آدم ومن دونه تحت لوائي يوم القيامة ብለዋል። እዛ ነው ገና ጉዳያቸው የሚታየው። ንግስታቴ ሁላ ጠፍቶ የእሳቸው ብቻ ሲሆን፣ ጋብቻ ሁላ ጠፍቶ የእሳቸው ብቻ ሲሆን፣ ባልና ሚስት ሆኖ መቀመጢ፣ ድግስ መደገስ ለነቢያችን ብቻ ነው። ንግስታቴ የእሳቸው ብቻ ነው። ጀነተል ፊርደውስ የእሳቸው ነው። የእሳቸው ታዳሚ ብቻ ነው ወደ ጀነተል ፊርደውስ የሚሄደው። የዛ ጊዜ ነው ገና ጉዱ የሚዘልቀው። أيها المؤمنون፣ እንግዲህ እንዲያው ጠቀስ ታረኩኝ ወደ ኋላ መመለስ እፈልጋለሁ። ኢማሞቻችን እንዲሁም ዑለሞቻችን፣ የመጅሊስ አመራሮቻችን፣ እዚህ የታደማችሁ ወንድሞቻችን፣ ልጆቻችን፣ እህቶቻችን እንኳን ለ1494ኛው ለነቢያችን መወለድ ደስታ እንኳን ያደረሳችሁ፣ እንኳን ያደረሰን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። ለመሆኑ ነቢያችንን እንደዚህ ያደረጋቸው ምንድን ነው? ሁልጊዜ ተወዳጅ ያደረጋቸው ምንድን ነው? ሁልጊዜ እየባሰ የሚሄድ ያደረገላቸው ምንድን ነው? እንዲከበሩ ያደረጋቸው ምንድን ነው? እንዲወደዱ ያደረጋቸው ተግባራት ምንድን ናቸው? ወለው ጠላታቸው እንኳን እንዲመሰክርላቸው ያደረገላቸው መልካም ጸባያቸው፣ መልካም አመራራቸው፣ እዝነታቸው፣ ለአንድነት መቆርቆራቸው፣ ለሰላም ማሰባቸው፣ ለባሪያው ለጨዋው በኩልነት ማየታቸው፣ ወንዱን ሴቱን በኩልነት ማስተናገዳቸው፣ ሀብታሙን ድሃውን በኩልነት ማየታቸው፣ መሪውን ተመሪውን በኩልነት ማየታቸው፣ መልካም ጠባያቸው፣ መልካም ተግባራቸው ነው እንዲህ በየጊዜያቱ እየባሰ እየነገሰ እንዲሄድ ያደረጋቸው። የዛሬውስ በዓል ደግሞ በየዓመቱ በዓል እያልን የነቢያችንን መወለድ የምናስታውሰው ለምንድን ነው? መሰባሰቡ አይደለም ጥቅሙ፣ ስራ መፍታቱ አይደለም ጥቅሙ፣ ቀንን ለማምለክ አይደለም፣ ቀንን ለመገዛት አይደለም፣ ወራትን ለማምለክ አይደለም፣ ወራትን ለመገዛት አይደለም። ይህ ሁሉ አስፈላጊ አይደለም። ለአንድ ነጥብ ነው የተሰባሰብነው። በዛሬ ቀን ምን ተገኝቷል? በዛሬ ወራት ወደ ይህ ዓለም ምን ወጥቷል? ምን ተገኝቷል? ለሰው ልጅ የሚጠቅም ነገር ምን ተከስቷል? ለሀገር የሚጠቅም ነገር ምን ተከስቷል? ለሕዝብ የሚጠቅም ነገር ምን ተከስቷል? ምን ተገኝቷል? ብለን ያለ ማስታወስ ዋናው ነጥባችን ይሄ ነው። በዛሬ ቀን ነቢያችን ወደዛ ዓለም ሲመጡ ምን ይዘው መጡ? ንቡዋ ሪሳላ ሲቀበሉ ለሰው ልጅ ምን ጥቅም ይዘው መጡ? ልናውቀው የሚገባው ይሄ ነው። ነቢያችን ዓለይሂ አፍዶሉ ሰላቱ ወሰላም እሳቸው በመላካቸው በወንጀል ምክንያት ዝንጀሮ መሆን ተሰርዟል። ከርከሮ መሆን ተሰርዟል። የነቢዩላህ ዳውድ ህዝቦች በአንዲት ነጥብ አንድ አምር በመክለፍ ዝንጀሮ ሆነዋል። የነቢዩላህ ኢሳ ህዝቦች አንድ አምር በመክለፍ ከርከሮ ሆነዋል። የነቢዩላህ ኑህ ህዝቦች በውሃ ተሰምጠው 80 ሰዎች መርከብ ብቻ የገቡ ሲቀሩ ተጠፍተዋል። የነቢዩላህ ሉጥ ህዝቦች ምድር ተደፍቶባቸዋል። 12 ቀበሌ። የነቢዩላህ ሙሳ ቀውሞች እነ ፊርዓውን በውሃ በባህር ተጠፍተዋል። ነቢያችን በጥፋት ምክንያት በወንጀል ምክንያት እንዲህ ያለ አደጋ በህዝባቸው ላይ እንዳይከሰት ነቢያችን በመላካቸው፣ ነቢያችን በመወለዳቸው ይሄ ተገልሶ ተሰርዞ ተጥሎልናል። ሌላው ነቢያችን አዛኝ ናቸው። ነቢያችን ተናናሽ ናቸው። የስልጣን ስሜት የላቸውም። የስልጣን ኩራት የላቸውም። ነቢያችን ንጉሥ ናቸው። ነቢይ ናቸው። ረሱል ናቸው። የሶላት መሪ ናቸው። መካሪ ዋዒዝ ዳዒ ናቸው። ሙዓሊም አስተማሪ ናቸው። መሐንዲስ ናቸው። እዚህ ዓለም ያለን ሁሉ እውቀት የሚመሩት በአጠቃላይ በሕይወታቸው ነቢያችን ናቸው። ወመዓ ዛሊክ ላ የተከበር፣ አይሰማቸውም፣ አይኮሩም። ከድሃው ጋር ድሃ ናቸው፣ ተሀብታሙ ጋር ሀብታም ናቸው፣ ተመሪው ጋር መሪ ናቸው፣ ተተመሪው ጋር ተመሪ ናቸው። ርኅራኄ ያላቸው ነቢይ ናቸው። ይሄ በየጊዜያቱ ሲያስከብራቸው ሲያስወድዳቸው ይኖራል። ለእኛ ምንድን ነው የተውልን? ጠባያቸውን መከተል፣ ቃላታቸውን መከተል፣ መመሪያቸውን ማክበር፣ ክልክላቸውን መከልከል። ይሄ የሆነ እንደሆን እንወደዳለን፣ እንከበራለን። ወንድሞቼ፣ ዱንያችን ይበጃል፣ ዱንያችን ይገራል፣ ዱንያችን በሰላም እንጨርሳለን፣ ቀብራችን ያምራል፣ አኼራችን ይበጃል። ሁለት ነገሮች ላሳስባችሁ እፈልጋለሁ፣ አላረዝምም። በሀገራችን ላይ ብዙ ነገሮች እየተከሰቱ ነው። በውሃ መጠፋት እየመጣ እየተከሰተ ነው። አንበጣ አሁን ሀገሩን እየወረረው ብዙ ሀገር አጠፋ እየተባለ ነው። ዝናብ በየጊዜያቱ እየጠፋ ነው። ብዙ ነገሮች እየተከሰቱ ናቸው። ለምንድን ነው በቅድመ አያቶቻችን ያላየነውን የምናየው? ለምንድን ነው? አፈገፈግን፣ ተሐቁ አፈገፈግን፣ ተዲኑ አፈገፈግን፣ ተነቢያችን መሐባ አፈገፈግን፣ እስበሳችን ተለያየን፣ እስበሳችን ተማማን፣ እስበሳችን አንዱ አንዱን አወገዘ። የበላያችንን ማክበር ቀረ፣ ለበታቻችን ማዘን ቀረ፣ የጓደኛችንን ክብር መጠበቅ ቀረ። በላዎች እያዘበቡ እየመጡ ነው። ስለዚህ መድኃኒቱ ምንድን ነው? ተውበት፣ ወደ አንድነት መመለስ፣ ሰላማችንን ማክበር፣ መሪዎቻችንን ማክበር፣ የመሪዎቻችንን ትእዛዝ ተግባር ላይ መዋል፣ የተሳሳቱ እንደው ተሳስታችኋል ማለት፣ ለበታቻችን ማዘን፣ እስበሳችን መከባበር የሆነ እንደው በላኡ ይወገዳል። እጃችን ዘርግተን አላህን የለመንነው እንደው ያደርግልናል። መሻይኾቻችን ሲመሩን የኖሩት በይህ ነው። በመጅሊስ አይደለም፣ በገንዘብ ተሽቀዳድሞ አይደለም፣ በስልጣን ተሽቀዳድሞ ተወዳድረው አይደለም። አላህን ፈርተው ተፈሩ፣ አላህን አከበሩ ተከበሩ። ልከበር ያለኝን ያክብር ብሏል አላህ። ልፈራ ያለኝን ይፍራ ብሏል። ይታዘንልኝ ያለ ለድሃ ይዘን ለበታቹ ይዘን ብሏል አላህ። الراحمون يرحمهم الرحمن። ስለዚህ የተጀመረ አንድነት አለ። እየተሸረሸረ ነው፣ እየተቦረቦረ ነው። አንድነታችንን እናጠንክር፣ ሰላማችንን እንጠብቅ፣ የበላያችንን እናክብር፣ ለበታቻችንን እንዘን። አደራ ላለው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ።